بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونتوب إليه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. أما بعد، ኩን ሰለፊይን ዐለል ጃዳ ረዘም ላለ ጊዜ አቁመነው ነበረ። ዛሬ ስምንተኛው ክፍል ላይ እንጀምራለን ኢንሻአላህ። ስምንተኛው ክፍል ላይ ነን። ባለፈው የኢማም ሰፋሪኒ ንግግር ጀምረን ነበር ያቆምነው። ዛሬ ከዛው እንቀጥላለን ኢንሻአላህ። ምን አሉ? ፈቀድ احترز هذا الإمام፣ በእርግጥ ይሄ ኢማም احتراز አድርገዋል። احتراز ብሎ ማለት ምንድነው? አንድ ነገር ታሪፍ ሲደረግ ሲገለጽ እዛ ውስጥ መግባት የሌለበት ነገር እንዳይገባ መጠንቀቅ ነው። እና ኢማሙ እኮ በእርግጥ ተጠንቅቀዋል። ፈቀየደ ሰለፈ ሰለፍን ቀይደውታል፣ አስረውታል። አለዚ ያ ዩቅተዳ ቢሂ የሚከተሉት የሆነን ሰለፍ እኮ ቀይደውታል። በምን ቢአን የኩነ ሊሆን ሚመን ሹሂደ ለሁ ቢልኢማመቲ በኢማማ በመሪነት የተመሰከረለት ሊሆን ይገባዋል። ዝም ብለው ሰለፍ ብለው ልቅ አላደረጉትም። ሰለፍ ብለው ልቅ አላደረጉትም። ታዲያ ምንድነው? ሚመን ሹሂደ ለሁ ቢልኢማማ በኢማምነት የተመሰከረለት የሆነ ወለም ዩርማ ቢብድዓቲን በቢድዓ ደግሞ ያልተዘለፈ በቢድዓ ያልተነቀፈ ቢድዓ አለበት ተብሎ ያልተባለ ለማለት ነው። ፈለይሰ ኩሉ ሰለፊን ሁሉም ሰለፍ እኮ አይደለም ዩቅተዳ ቢሂ በሱ የሚከተሉት አይደለም። ለምን ልክ ሰሓቦች እንደውም አጠቃላይ ሰሓቦች ከመሞታቸው በፊት በእነሱ ዘመንም ቢድዓዎች ግልጽ እየሆኑ መጥተው ነበር። ለምሳሌ የቀደርያ ቢድዓዎች አሉ፣ ሌሎችም እንደዚሁ። እነሱ በሰለፎች ወቅት የኖሩ ቢሆኑም እንኳን እዚህ ውስጥ የሚካተቱ አይሆኑም ለማለት ያህል ነው። ወኢነማ ተኩኑ ቁድዋ ቁድዋ እኮ የምትሆነው የመከተል የምትሆነው ወልኡስወቱ እንደዚሁ ቢኡላኢከ ሰለፍ በእነዚህ ሰለፎች ነው፣ አልአኽያር ምርጥ በሆኑ ማለት ነው። ምን አስሐቢ ረሱሊላሂ ሰለላሁ ዐለይሂ ወሰለም ከነቢዩ ሰለላሁ ዐለይሂ ወሰለም ከአላህ መልእክተኛ ባልደረቦች ወአኢመት ዲን የዲን መሪዎችም እንደዚሁ ወታቢዒህም እነሱን የተከተሏቸውም እንደዚሁ አለዚነ እነዚያ ሹሂደ ለሁም ቢልኸይርያ በኸይር በመልካም ነገር የተመሰከረላቸው የሆኑ ማለት ነው እንጂ ካልሆነ ለምሳሌ ታቢዒዮች ዘንድ በርካታ ሙብተዲዎች ነበሩ። እነሱ እዚህ ውስጥ የሚካተቱ አይደሉም። ሰለፎቻችን እንከተላለን ብለን ስንል ወቅቱን ብቻ ያማከለ አይደለም ለማለት ያህል ነው። ወቅቱን ብቻ ጊዜውን ብቻ ያማከለ አይደለም። እንደዛ ቢሆን ኖሮማ እነዚህ ሁሉ ይካተቱ ነበር። ነገር ግን ወቅቱን አስበንበት በተጨማሪ ደግሞ እንደገና እነዚህ በኢማምነት የተመሰከረላቸውን ኢማሞቻችንን ማሰብ እንጂ በአጠቃላይ በዛ ወቅት የነበረ ሁሉ ሰለፍ ይሆናል ማለት አይደለም ለማለት ያህል ነው። የሚከተሉት ሰለፍ ይሆናል ማለት አይደለም። ወለዚነ ዑሪፈ ተመስኩሁም ወለዚነ እነዚያ ዑሪፈ የታወቀ ተመስኩሁም ቢሱነቲ ወልኢማመቲ ፊሃ በሱና ሱናን አጥብቀው በመያዝ የታወቁ ወልኢማመቲ ፊሃ በሷም በሱና ላይ ኢማም በመሆን የታወቁ የሆኑ ወጅቲናብ አልቢድዓ ቢድዓንን በመራቅ ወተሕዚር ሚንሃ ከሷም በማስጠንቀቅ እየታወቁ የሆኑ ናቸው። ጠይብ ወቀድ አመረና አላሁ በእርግጥ አላህ አዞናል ቢትባዕ ሰቢሊ አስሓቢ ረሱሊላሂ ሰለላሁ ዐለይሂ ወሰለም የነቢዩ ሰለላሁ ዐለይሂ ወሰለምን ባልደረቦች መንገድ እንድንከተል አላህ አዞናል። ወቅቲፋኢ አተርሂም ፈለጎቻቸውንም በመከተል እንደዚሁ ወሱሉኪ መንሀጅህም የእነሱን መንሃጅ መንገድም ውስጥ እንድንገባና በዛ እንድንሄድ። ፈቃለ ዐዘ ወጀል አላህ ተባረከ ወተዓላ ወተቢዕ ሰቢለ መን አናበ ኢለይ ብሏልና፣ ወተቢዕ ተከተል ሰቢለ መን አናበ ኢለይ ወደ እኔ የተመለሰን መንገድ የተመለሰን ሁሉ መንገድ ተከተል ብሏል አላህ ተባረከ ወተዓላ። ቃለ አልኢማም ኢብኑል ቀይም ወኩሉን ሁሉም ሚነ ሰሓበቲ ከሰሓቦች ሙኒቡን ኢለላሂ ወደ አላህ ተመላሽ የተመለሰ ነው። ፈየጅቡ ግድ ይሆናል ኢትባዑ ሰቢሊህ የእሱን መንገድ መከተል ግድ ይሆናል። ለምን? አላህ ተባረከ ወተዓላ ወደ እኔ የተመለሰ ተከተል መንገዱን ብሏልና ነው። ወቀድ ረዲየላሁ ዐንሁም አላህ በእርግጥ ከነሱ ወዷል። ወዐመን ኢተበዐሁም ከተከተላቸውም ሰዎች ወዷል። ቢኢሕሳን በመልካም ከተከተሏቸውም እንደዚሁ አላህ ወዷል። ወሳቢቁን አልአወሉን በእርግጥ ይህንን አያት ያው ከዚህ በፊት ቀደም ብለን አይተነዋል። ሳቢቁን አልአወሉን ሚነል ሙሃጅሪን ማን የተፈለገበት እዚህ ላይ የሚለውንም ለማየት ሞክረናል። ወሳቢቁን አልአወሉን የመጀመሪያ ቀዳሚዎች ሚነል ሙሃጅሪን ወልአንሳር ከሙሃጅሮችና ከአንሳር፣ ወለዚነ ተበዑሁም ቢኢሕሳን እነዚያም በመልካም የተከተሏቸው እነሱን ሙሃጅሮችና አንሳሮችን፣ ረዲየላሁ ዐንሁም አላህ ከነሱ ወዷል፣ ስራዎቻቸውን ወዶላቸዋል። የአላህ ስብሓነሁ ወተዓላ ውዴታ በሁለት ነገሮች ይንጠለጠላል ይላሉ ዑለሞቻችን። መልካም ባሮችን ይወዳል፣ መልካም ስራዎችን ይወዳል። ወረዱ አንሁ ከሱም ወደዋል ከአላህ ስብሓነሁ ወተዓላ። ወአዐደ ለሁም ለነሱ አዘጋጅቶላቸዋል ጀነትን አዘጋጅቶላቸዋል። ተጅሪ ተሕተሀ አልአንሃር ከስሯ ወንዞች የሚፈሱባት የሆነች ኻሊዲነ ፊሃ አበዳ በእሷ ውስጥ ዘውታሪ ሲሆኑ ዛሊከ አልፈውዙ አልዐዚም ይሄ ትልቅ ድል ነው። አላህ አለ አላህ ተባረከ ወተዓላ። ይህንን አያት ባለፈው አሳልፈነዋል። ኢዘን አሉ እንግዲህ ይሄ ከሆነ ኢዘን ፈለይሰ ሚነል ኢብቲዳዒ ኢብቲዳዕ ውስጥ አይደለም፣ አዲስ ነገር መፍጠር አይደለም። ፊ ሸይእን አን የተሰማ አህሉ ሱና አህሉ ሱናዎች እኮ ሊጠሩ እንደው ኢብቲዳዕ ውስጥ ከምንም አይደለም። ቢሰለፊይነ ሰለፊዮች ተብለው ቢጠሩ ማለት ነው። ይሄ ከቢድዓ አይደለም። ምክንያቱም አንዳንድ ሰዎች ሰለፊይ ብሎ ራስን መጥራት ቢድዓ ነው ወደ ማለት ይሄዳሉ። ሰለፊያ ከሚለው የተያዘ ቢሆንም እንኳን ማለት ነው። እንግዲህ መንገዱን ሰለፊያ እንላለን፣ ወደዛ እየተጠጉትን ደግሞ ሰለፊዮች እንላለን። በል ኢነ ሙስጠላሐ አሰለፍ ሰለፍ የሚለው እኮ ሙስጠላህ ምን እንደሆነ አይተናል። እንግዲህ መደጋገሙ አስፈላጊ አይሆንም። ይሳዊ ተማመን ሙሉ በሙሉ እኮ ይስማማል፣ ይገጥማል፣ እኩል ነው። ሙስጠላሐ አህል ሱና ወልጀማዓ የሚለውን ሙስጠላህ ተማመን የሚገጥመው ነገር ነው። ልዩነት የለውም፣ ልዩነት የለውም። ወዩድረኩ ዛሊከ ይሄ እኮ ይገኛል፣ ይታወቃል። ቢተአሙሊ በማስተንተን ኢጅቲማዒ ኩል ሚን አልሙስጠላሐይን ሁሉም መሰብሰባቸው ኢጅቲማዕ መሰብሰባቸው ኩል ሚን አልሙስጠላሐይን ከሁለቱም ሙስጠላሖች እኮ መሰብሰባቸው ፊ ሐቅ الصحابة በሰሐቦች ላይ መሰብሰባቸው ይህንን በማስተንተን ይታወቃል። ይሄ ነገር ፈሁም السلف ናቸው። ማን ሰሐቦች እንደገና ደግሞ ወሁም አህሉ ሱነቲ ወልጀማዓ ናቸውና ነው። ስለዚህ ከኋላ ያለ ሰው ራሱን ሰለፊ ብሎ ሲጠራ የሚሆን አህሉ ሱና ወልጀማዓ ብሎ ሲጠራ ራሱን ወደ እነሱ እያስጠጋ ነው ያለው። እነሱ አህሉ ሱናዎች ናቸው፣ ሰለፊዮችም ናቸው። ማን ነው ሰለፎችም ናቸው። ፈከማ የሲሑ ለና ለኛ እንደሚቻለው ሁሉ ትክክል እንደሚሆነው ሁሉ አልቀውሉ ንግግር ሱኒዩን የሚለው ንግግር እኮ ትክክል እንደሚሆነው ሁሉ ኒስበተን ኢላ አህሊ ሱና ግን የሚያሳዝነው ነገር አህሉ ሱና የሚለውን ነገር የሚቃወሙ ሰዎችም አይጠፉም። ራስን አህሉ ሱና ብለህ መጥራት አያስፈልግም፣ ሙስሊም ነው ማለት ያለብህ ይላሉ። የሚገርመው ነገር እንዲህ አይነቱን ንግግር ሐባሾች እንኳን አይናገሩትም ብዙ ጊዜ። ለምን? እነሱ ራሳቸው እኛ ነን አህሉ ሱና፣ እኛ ብቻ ነን አህሉ ሱና ወይ ደግሞ ምስሎቻችን ያሉ እንጂ አህሉ ሱና የሚባል ነገር የለም ማለት ነው። ዑለሞቻችንም እንዲህ አይነት ነገር አላስተማሩም። ይሄ የልጆች አስተምህሮ እንጂ የዑለሞች አስተምህሮ አይደለም። አህሉ ሱና የሚባል የለም ወይም ደግሞ ራስን አህሉ ሱና ማለት ከአህሉ ሱና ነኝ ብለህ ማለት ወይ ደግሞ አህሉ ሱና የሚባል ጀማዓ አለ ብለህ ማለት ትክክል አይደለም ብሎ የሚለው አስተምህሮ የህፃናት አስተምህሮ፣ የልጆች አስተምህሮ፣ የአላዋቂዎች አስተምህሮ እንጂ ዑለሞቻችን ወይ የጣሊብ ዒልም አስተምህሮ አይደለም በጭራሽ። የሲሑ ለና القول السلف ሰለፊይ ኒስበተን እንግዲህ ሱንይ ማለት ከተቻለ ኢላ አህል ሱና አስጠግተን ነው ኒስበተን ኢላ አህል ሱና ሆኖ ማለት ነው። የሲሑ ለና ለኛ ትክክል ይሆናል القول ንግግር ሰለፊ የሚለው ንግግር ትክክል ይሆናል ኒስበተን በማስጠጋት ኢለ ሰለፍ ወደ ሰለፍ በማስጠጋት ማለት ላ ፈርቀ ኢዘን በዚህ ጊዜ ምንም ልዩነት የለምና ፈኢነሁ ነገሩ አሉ بعد وجود الفرق የተለያዩ ፊረቆች አንጃዎች ቡድኖች ከተገኙ በኋላ وحصول الافتراق መለያየትም ከተከሰተ በኋላ أصبح مدلول السلف أصبح አነጋ ሆነ مدلول السلف የሰለፍ የሚለው እንኳን አመላካችነቱ منطبقا የሚገጥም على من حافظ على سلامة العقيدة የዓቂዳን ጤናማነትን የጠበቀ ላይ የሚገጥም ሆኗል። والمنهج على سلامة العقيدة والمنهج የመንሃጅ የመንገዱንና የዓቂዳውን ጤንነት እየጠበቀ ላይ منطبق ሆነ ማለት ነው። እንግዲህ የገጠመ ሆነ። طبقا لفهم الصحابة የሰሓቦችን ግንዛቤ በሚገጥም መልኩ والقرون المفضلة የተበለጡ የሆኑ የላቁ የሆኑ ክፍለ ዘመኖችን ማለት ነው። ነብዩ عليه الصلاة والسلام خيركم قرني ثم الذين يلونهم ثم الذين يلونهم ብለዋል። ከእናንተ ውስጥ ክፍለ ዘመኖችን በተመለከተ ማለት ነው ምርጡ ቀርኒ ብለዋል፣ የኔ ክፍለ ዘመን ነው። ثم الذين يلونهم ከዛም እነሱን የሚከተሏቸው ቀጥሎ የመጣው ከዛም በኋላ ثم الذين يلونهم ብለዋል። ግን እዚህ ላይ ثم الذين يلونهم ሲባል ታቢዒዮችና አትባዕ ታቢዒን ውስጥ ሙብተዲ አልነበረም ማለት ነው። ጭልጥ ያሉ ሙብተዲዎች ነበሩ። በል በቢድዓቸው ምክንያትም ሰለፎቻችን ያከፍሯቸው ነበሩ። ويكون هذا المصطلح السلف ሰለፍ የሚለው እኮ ሙስጠላህ ይሆናል ሙራዲፈን፣ ሙራዲፍ ብሎ ማለት ተተካኪ ቃል ማለት ነው። አንዱ ሌላውን ሊተካ የሚችልና አንድ አይነት ቃል ማለት ነው። ሙራዲፍ ሆነ ማለት ሙራዲፈን ሊልአስማኢ الشرعية الأخرى ለተቀሩት የሸሪዓ ስሞች ሙራዲፍ ሆነ ማለት ነው። لأهل السنة ለአህል ሱናዎች كما تقدم እንዳለፈው እንጂ አዲስ ነገር የለም ነው። እዚህ ላይ ሰለፍያ የሚለው ላይ አዲስ ነገር የሚባል የለም ነው። ኢዝሃሩ መዝሀብ ሰለፍ የሰለፎችን መዝሀብ ግልጽ ማድረግ፣ ወበያኑ መውቂፍህም አቋማቸውን ደግሞ ግልጽ ማድረግ ሚን አህሊል ቢድዒ ከቢድዓ ባለቤቶች። ይሄ ርዕስ በጣም ጭቅጭቅ ከበዛባቸው ርዕሶች ውስጥ አንዱ ርዕስ ነው። አህል ሱናዎች በሙብተዲዓዎች ላይ ያላቸው አቋም ምን ሊመስል ይገባዋል፣ ከእነሱ ጋር ሲኗኗሩ ምን አይነት መኗኗር ነው ሊኖሩ የሚገባ የሚለው ነገር ላይ የተለያዩ አቋሞች ይታያሉ። አንዳንዱ ድንበር ያለፈ አቋም ሲኖረው፣ ሌላኛው ደግሞ ሙተሳሂል ይሆናል፣ በጣም ቸልተኛ ይሆናል፣ ሌላኛው ደግሞ መካከለኛ ይሆናል። እዚህም ላይ አህሉ ሱናዎች ሁሌ መካከለኛ አካሄድ ይሄዳሉና መካከለኛውን እንወስዳለን ኢንሻአላህ። የሚቀጥለው ትምህርት ላይ አንዳንድ ነገሮችን እናያለን። እዚህ ፈረሱሉ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንዲህ ብለዋል። ቃለ ረሱሉ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንዲህ ብለዋል። አለይኩም ቢሱነቲ የኔን ሱና አጥብቃችሁ ያዙ አሉ። አይ አለይኩም አደራችሁን አጥብቃችሁ ያዙ ነው። ቢሱነቲ የኔን ሱና ወሱነት الخلفاء الراشدين المهديين ቅን መንገድ ላይ ያሉ ቀጥተኛ መንገድ ላይ ያሉ ኹለፋዎቼንም እንደዚሁ ሱና የነሱን ሱና አደራችሁን አጥብቃችሁ ያዙ አሉ። ተመሰኩ ዐለይሃ ተመሰኩ ቢሃ እሷን አጥብቃችሁ ያዙ አሉ። ወዐዱ ዐለይሃ ቢነዋጅዝ በእሷ ላይ ነክሳችሁ ያዙ አሉ። ቢነዋጅዝ በጥርሳችሁ። የነዋጅዝ የሚባለው ይሄ ትልልቆቹ ጥርሶች ናቸው ይላሉ። ብቻ ሌላም ተብሏል። ይሄኛው ግን ቀረብ ይላል፣ አጥብቆ ለመያዝም የሚመቸው እሱ ነውና። ወኢያኩም ተጠንቀቁ አሉ ሙሕደሳት الأمور የነገሮችን መጤ ነገሮች አዲስ ነገሮች ፈኢነ ኩለ ሙሕደሰቲን ቢድዓ ነውና ሙሕደስ የሆነ ነገር መጤ የሆነ ነገር ሁሉ ቢድዓ ነውና ወኩለ ቢድዓቲን ضላላ ቢድዓ የሚባል ነገር ደግሞ በአጠቃላይ ضላላ ጥመት ነው። ነብዩ ዓለይሂ ሰላቱ ወሰላም ቢድዓ የሚባለውን ነገር ሲገልጹት ከጥመት ጋራ አያይዘው ነው የገለጹት። ቢድዓ የሚባለው ነገር በአጠቃላይ መልኩ ጥመት እንደሆነ ነው ያስተማሩት። ከዛ በኋላ አንዳንድ የቢድዓ አራማጆች መጥተው ቢድዓን በሁለት እንከፍለዋለን ወይ በዘጠኝ እንከፍለዋለን ብለው ቢሉን ተቀባይነት አይኖረውም። ምክንያቱም ነብዩ ዓለይሂ ሰላቱ ወሰላም አልከፈሉትም እንደዛ ብለው በአጠቃላይ ቢድዓን ጥመት ብለው ነው የገለጹት። እኛም እንደዛ ብለን እንገልጸዋለን። እዚህ ላይ ምን ሊሉ ይችላሉ አንዳንድ ሰዎች? ኩሉ የሚለው ሁሉም የሚለው ቃል አንዳንዴ ሁሉም ላለማለት ሁሉም ለማለት ብቻ ሳይሆን ዝም ብሎ ከዛ ውጭ ለሆነ ነገር ለምሳሌ ሁሉም ለማለት ሳይሆን አንድ የተወሰነ ክፍሉን ለመጥቀስም ኩሉ ይባላል ሊሉን ይችላሉ። ለዚህ መረጃ ለማምጣት ይሞክራሉ። ነገር ግን እጅግ በጣም ደካማ ነው።
አልሙሂም የምንላቸው ነገር ምንድነው? አንድ ቃል ለሆነ ነገር ከተቀመጠ መጀመሪያ ላይ አንዳንዴ ግን የሆነ ነገር ለማለት ከዛ የተለየ ነገር ለማለት የሚመጣ ከሆነ እኛ መጀመሪያ መውሰድ ያለብን የመጀመሪያውን ነው። ሁለተኛውን ማለት የፈለገ ሰው መረጃ ማምጣት አለበት። ለምሳሌ ኩሉ የሚለው ሁሉም ማለት ነው። ሁሉም ሳይሆን ከፊሉ ማለትም ለማለትም ይጠቀሙበታል ብሎ ካለን ይሄ አንዳንዴ ነው የሚሆነው። ስለዚህ እኛ የምንወስደው ኩሉ የሚለው ሁሉም ነው። ሁሉም ከሚለው ትርጉም ይወጣ ዘንድ መረጃ ያስፈልገዋል። ለምሳሌ እነሱ የሚያመጧቸው تدمر كل شيء بأمر ربها የሚል አለ። ያቺ ንፋስ እንግዲህ አላህ Subhanahu Wa Ta'ala تدمر كل شيء بأمر ربها ብሏል። ያቺ ንፋስ ሁሉን ነገር ታጠፋለች በጌታዋ ፈቃድ። ምን አሉ? ስለዚህ አሁን ሁሉ ነገር አልጠፋም። እዚህ ላይ ሰማይና ምድር ለምሳሌ አልጠፉም። ስለዚህ ኩሉ እዚህ ላይ ሁሉም ማለት አይደለም አሉ። በትክክል እዛ ላይ አዎ። ግን ምንድነው እዛ ላይ ያለው? تدمر كل شيء بأمر ربها በጌታዋ ትእዛዝ ነው። ሰማይና ምድር እንድታጠፋም አልታዘዘችም። የታዘዘችውን በሙሉ አጥፍታለች ነው። እዚህ መሰረቱ ኩሉ ሁሉም ነው። አንዳንዴ ሁሉም ሳይሆን ከፊሉን ለማለት ከመጣ ለዚህ ራሱ መረጃ ያስፈልገዋል። ምክንያቱም መሰረቱ ሁሉም ማለት ነውና ነው። المهم ነብዩ عليه الصلاة والسلام ቢድዓን ከሁለት አልከፈሉትም። ቢድዓ ሁሉም ጥመት ነው ያሉት። وقال صلى الله عليه وسلم في وصف الفرقة الناجية فرقة الناجية ሲገልጹት وقد قيل له ለሳቸው ተባለ من هي يا رسول الله የአላህ መልእክተኛ እሷ ማናት ሲባል ما أنا عليه وأصحابي እኔና ባልደረቦቼ ያሉበት ነው። ይህንን ነገር አጥብቀን እንያዝ። እኔና ባልደረቦቼ ያሉበት ነው። አንዳንድ ሰው ዛሬ ምን الله موجود بلا مكان ነብዩ عليه الصلاة والسلام ባልደረቦቻቸው ነበሩበት ካሉ قل هاتوا برهانكم إن كنتم صادقين መረጃዎቻችሁን አምጡ እውነተኞች እንደሆናችሁ እንላቸዋለን። ነገር ግን አያመጡም። حتى يلج الجمل في سم الخياط ግመል በመርፌ ቀዳዳ እስኪገባ ድረስ አያመጡትም ይሄንን ነገር። ሌሎቹም ነገሮች አሉ። በአቂዳ ዙሪያ በቢድዓ ዙሪያ በርካታ ነገሮች አሉ። እንዲህ አይነት ነገር ሲያመጡብን እንግዲህ ነብዩ عليه الصلاة والسلام ባልደረቦቻቸው ነበሩባቸው፣ እነዚህን አስተሳሰቦች ነበሩባቸው ከተባለ አሁንም قل هاتوا برهانكم إن كنتم صادقين ካልነበሩበት ብልሹ ነው ማለት ነው። ምክንያቱም ነብዩና ባልደረቦቻቸው ያልነበሩበት እምነት ያልነበሩበት ዒባዳ ባጢል ነውና። وقال ابن مسعود من كان مستنا فليستن بمن قد مات። እንግዲህ መከተልን የፈለገ ሰው فليستن بمن قد مات በሞተ ይከተል። አንድን መንገድ መያዝ የፈለገ ሰው የሞቱትን ሰዎች መንገድ ይከተላል። ግን እነዚህ የሞቱት እነማን ናቸው? أولئك እነዛ أصحاب محمد صلى الله عليه وسلم የሙሐመድ عليه الصلاة والسلام ባልደረቦች ናቸው አለ። كانوا ነበሩ خير هذه الأمة የዚች ኡማ ምርጥ ነበሩ። وأبرها قلوبا ልቦቻቸውም የጠራ أبر ነበረ፣ ታዛዥ ነበረ፣ መልካም ነበረ። وأعمقها علما በዕልምም በጣም የጠለቀ ነበር። وأقلها تكلفا ተከልፍ መፍጨርጨር፣ ተከልፍ የሚባለው ምንድነው? ያላቅም ንግግር ላይ ይሁን ስራ ላይ ይሁን ያላቅም መፍጨርጨር ማለት ያልታዘዙትን መቧጠጥ፣ ከዚህ የራቁ ነበሩ። قوم ናቸው ህዝቦች ናቸው። اختارهم الله አላህ መረጣቸው لصحبة نبيه ለነብዩ صلى الله عليه وسلم ባልደረባነት ጓደኝነት መረጣቸው፣ አላህ ነው የመረጣቸው። ونقل دينه ዲኑንም ለመንቀል ከነብዩ عليه الصلاة والسلام ነቅለው ለማስተላለፍ ማለት ነው። فتشبهوا بأخلاقهم በእነሱ አኽላቅ በእነሱ ስነ ምግባር ተመሳሰሉ፣ የእነሱን ያዙ። وطرائقهم መንገዶቻቸውንም እንደዚህ የሱፊያ ጠሪቅ አይደለም። የሱፊያ ጠሪቅ በርካታ ነው። ከየት መጣ? የራሶቻቸው ሸህ አላቸው። ይሄኛውን ጠሪቃ ነቅሸበንድያ እገሌ ነው ነቅሸበንዲ ፈጠረው፣ ያኛውን ቲጃኒ አሕመድ ቲጃኒ ፈጠረው፣ አሪፋዒ አሕመድ አሪፋዒ እያሉ ወዘተረፈ። ምንጩ ነቢዩ عليه الصلاة والسلام አይደሉም፣ ባልደረቦቻቸውም አይደሉም። فهم እነሱ كانوا على الهدى المستقيم በቀጥተኛው መንገድ ላይ ነበሩ። وقال الإمام أحمد ኢማሙ አሕመድ الأصول السنة የሱና እኮ መሰረቶች عندنا እኛ ዘንድ التمسك አጥብቆ መያዝ ነው بما كان عليه أصحاب رسول الله صلى الله عليه وسلم የአላህ መልእክተኛ ባልደረቦች በነበሩበት ነገር የነበሩበትን ነገር አጥብቆ መያዝ ነው። والاقتداء بهم በእነሱም اقتداء ማድረግ ነው፣ እነሱን አርአያ አድርጎ መከተል ነው። وترك البدع ቢድዓን ደግሞ መተው ነው። ቢድዓ የሚባለውን ነገር ቢድዓው እንግዲህ አስተሳሰብ ሊሆን ይችላል፣ አቂዳ እምነት ሊሆን ይችላል፣ ወይ ስራ ሊሆን ይችላል፣ ዒባዳ አምልኮ፣ ወይ ደግሞ ንግግር ሊሆን ይችላል። በአቂዳም ይሁን በስራም ይሁን በንግግርም አዲስ ነገርን ማምጣት ተገቢ ያልሆነ ነውር የሆነ ስራ ነው። وما زال أئمة السنة وعلماؤها وما زال አልተወገደም أئمة السنة የሱና ባለቤቶች وعلماؤها ዑለሞቻቸውም جيلا بعد جيل ከአንድ ትውልድ ወደ አንድ ትውልድ يدعون ይጠራሉ إلى اتباع السلف الصالح ወደ መልካም ሰለፎቻችን መከተል ይጠራሉ። والاقتداء بهم ያው ነው اقتداء بهم ያው እነሱን አርአያ አድርጎ መከተል፣ وسلوك طريقهم የእነሱን መንገድ መሄድ። وما برح አልተወገደም أهل السنة አህሉ ሱናዎች አልተወገዱም يستدلون على دينهم በዲናቸው ላይ መረጃ ያደርጋሉ። وعقائدهم በአቂዳዎቻቸው ላይ بما جاء في كتاب الله ቁርአን ላይ በመጣው وبما صح عن رسول الله ከመልእክተኛውም صلى الله عليه وسلم ትክክል ሆኖ በመጣው فإن لم يجدوا فيهما ሁለቱ ውስጥ ካላገኙ ምን ይጠቀማሉ? فبما ثبت በሰበተው عن السلف الصالح ከሰለፎች ከመልካም ሰለፎቻችን በሰበተው من الصحابة والتابعين ከሰሃቦችና ከታቢዒዎች وأتباع التابعين እንደዚሁ ማለት ነው። أتباع التابعين ታቢዒዎችን የተከተሉት المعروف عنهم الإمامة المعروف عنهم ከነሱ የታወቀ ይሆናል الإمامة في الدين በዲን ላይ ማነው في السنة በሱና ላይ ኢማምነታቸው መሪነታቸው የታወቀ ይሆናል። እንግዲህ ሰለፊዮችን ወይ አህለ ሱናዎችን የሚለያቸው ትልቁ ነገር ይሄ ነው። በጣም ትልቅ ግምት ይሰጣሉ ለሰለፎች። ቁርአንና ሐዲስ ብቻ ብለው አይቆሙም። ቁርአንና ሐዲስን የሚረዱት በሰለፎች ግንዛቤ ነው። የሰለፎችን ስራዎች ይከተላሉ። ስራዎቻቸውን ውድቅ አያደርጉም፣ ግምት ውስጥ ያስገቡታል። እዚህ ላይ የሙብተዲዓዎችን አቋም ስንመለከት ለምሳሌ የሰለፎች ግንዛቤ ግምት የሚሰጠው ሆኖ አናገኘው። እንደውም የሰለፎች ግንዛቤ ሲባል እነሱ የማያስደስታቸው ነገር ሆኖ አግኝተነዋል። ለምን? አካሄዳቸው፣ አቂዳቸው ወይም ሌሎች ዒባዳዎቻቸው ላይ እንከኖች ያሉባቸው በመሆናቸውና አካሄዳቸው ላይ የሚሆን አቂዳቸው ላይ ወይም ሌላ ነገር ላይ ከሰለፎች ሰለፎችን የተጻረሩባቸው ነገሮች ስላሉ ይህንን ነገር አይፈልጉትም እነሱ የሰለፎች ግንዛቤ የሚለውን ነገር። ቃለ ኢብኑ ከሲር አሉ ደግሞ ኢብኑ ከሲር አሉ في تفسير قوله تعالى ይህንን ተፍሲር ሲያደርጉ ثم استوى على العرش የሚለውን فللناس ለሰዎች في هذا በዚህ ላይ استوى على العرش የሚለው ላይ مقالات كثيرة ብዙ ንግግሮች አሏቸው። فللناس ሲባል ግን እዚህ ላይ ማን ነው የተፈለገበት? ኸለፍ ነው የተፈለገበት እንጂ ሰለፍ አይደለም። ሰለፎች ላይማ ንግግራቸው ተመሳሳይና አንድ አይነት ነው። እነሱ ጋር አላህ Subhanahu Wa Ta'ala ከዓርሹ በላይ መሆኑን የካደ አንድም ንግግር አይገኝም። ለምሳሌ ከሰሃቦች አንዳቸውም በል የታቢዒዮችን አቋም ሲገልጽ አውዛዒ እንዲህ ይላል፣ ኩና ወታቢዑነ ሙተዋፊሩነ ነቁል፣ እኛ እኮ ታቢዒዮች በጣም በርካቶች ሆነን እንዲህ እንል ነበረ፣ ኢነላህ ፈውቀ ዐርሺ ኢነላህ አው ፈውቀ አልዐርሽ ከዐርሹ በላይ ነው ብለን እንል ነበረ ይላል። ይሄ የሰሐቦች አቋም ነው። ይሄንን በይሃቂ ዘግበውታል። ኢብኑ ሐጀር አስቀላኒ ፈትሑል ባሪ ላይ بسند جيد ብለውታል። ሰነዱ ትክክለኛ እንደሆነ ሲገልጹ ማለት ነው። እና ይሄ مقالات كثيرة የተባለው ከኋላ የመጡ ኸለፎች ተጨቃጭቀውበታል ለማለት እንጂ ስለ ሰለፎች እያወራን አይደለም። فللناس في هذا مقالات كثيرة جدا ብዙ የሆኑ ليس هذا موضع بسطها ይሄ ግን እንደው የመዘርዘር ስፍራው አይደለም አሉ። እንደው ሁሉን ነገር አምጥቶ የመዘርዘር ስፍራው ቦታው አይደለም። وإنما يسلك የሚኬደው እኮ في هذا በዚህ ላይ المقام በዚህ ስፍራ ላይ የሚኬደው መዝሀቡ السلف الصالح የመልካም ሰለፎቻችን አካሄድ ነው የሚኬደው። የነማን? የነ ማሊክ አትባዕ ታቢዒን ውስጥ ናቸው። ወነ አውዛዒ ደግሞ ከታቢዒዎች ውስጥ ናቸው። ወተውሪ ከአትባዕ ታቢዒን ውስጥ ናቸው። ማሊክ ብን አነስ ናቸው ኢማም ዳር ሂጅራ። አውዛዒ አብዱራህማን ብን ዐምር ይባላል። አተውሪ ሱፊያን አተውሪ ከአትባዕ ታቢዒን ውስጥ ናቸው። ወለይት ብን ሰዕድ የመስር ኢማም ናቸው እሳቸው ደግሞ። ወሻፊዒ አሕመድ ብን ሐንበል ወኢስሐቅ ብን ራህዊያ ማለት ነው። የነዚህን አይማዎቻችንን አካሄድ ነው። በል ከነሱ በፊት ደግሞ የነ ኢብኑ አባስ፣ ከነሱ በኋላ ደግሞ የነ ሙጃሂድ ከእብኑ አባስ የተማረ የነ አቡል ዓሊያ፣ እነዚህ ሁሉ ሲፈስሩት ምንድን ነው ያሉት? ኢስተዋ የሚለውን على العرش ማለት ነው على ارتفع ብለው ነው የፈሰሩት ነው። ከኋላ የመጡ ዋጋ ቢስ የሆኑ ብዙ ተፍሲሮች አሉ። ሙብተዳዕ ናቸው እነሱ የተፈጠሩ ነገሮች እንጂ ከሰለፎች የተገኙ አይደሉም። وقال الإمام ابن أبي العز الحنفي شارح الطحاوية፣ ጠሐዊያን ሸርሕ ያደረጉት ኢማም ኢብን አቢል ዒዝ እንዲህ ይላሉ። وقد أحببت አሉ ጠሐዊያን ሸርሕ ሲያደርጉ እንግዲህ መጀመሪያ ላይ أن أشرحها ሸርሕ ላረጋት سالكا የሚሄድ ሁኜ አሉ طريق السلف የሰለፎችን አካሄድ في عباراتهم ባገላለጾቻቸው ላይ የእነሱን መንገድ እንዲሄድ ፈለግኩኝ። وأنسج نسج على منواله ይባላል። حذا حذوه يعني وأنسج على منوالهم ብሎ ማለት ምንድነው? በእነሱ መንገድ منوال አካሄድ መንገድ አቅጣጫ ማለት ነው። نسج ሲባል ደግሞ ሄደ ማለት ነው። እና በእነሱ منوال በእነሱ መንገድ ልሄድ አሉ። متطفلا عليهم በእነሱ ላይ متطفلا عليهم ይላሉ። እንደው በእነሱ ላይ እኔ ልጅ እየሆንኩ ይላሉ። لعلي أنضم ተጠፈለ የሚለው የተለያዩ ትርጉሞችን ለሚለው ቃል የተለያዩ ትርጉሞችን እናያለን። ተጠፈለ አንዳንዴ ዝም ብሎ ድግስ ላይ ሳይጠሩ መሄድ በእንዲህ አይነት አገላለጽ ይገለጻል። المهم ኢንሻአላህ ከዚህ ጋር የሚሄደው متطفلا عليهم يعني تطفل تخلق بأخلاق الأطفال ይባላል። የልጆችን ባህሪ መያዝ እንደው ከነሱ አንፃር ራሳቸውን ዝቅ ማድረጋቸው متطفلا عليهم በእነሱ ላይ ልጅ ሆኜ لعلي أنضم እገባ ዘንድ አሉ في سلوكهم በእነሱ መንገድ ላይ وأدخل እገባ ዘንድ في عدادهم عداد የሚባለው ምን واحد منهم ከነሱ ውስጥ አንዱ እንደሆነ ማለት ነው። እንግዲህ ሰለፎቼ ከቀደሙኝ ውስጥ አንዱ እንደሆን ይላሉ። ለዛሬ በዚሁ አቆመን ቀጣይ ላይ እንቀጥላለን። والله تعالى أعلم وأصلي وأسلم على حبيبنا شفيعنا محمد صلى الله عليه وآله وسلم.